ለምንድን ነው ያሰብንበት ቦታ ባሰብንበት ጊዜ የማንደርሰው? ለምንድን ነው የምንመኘውን ነገር ለመያዝ ጀምረን ጀምረን የምናቋርጠው? ለምንድን ነው ወደኋላ የምንሸሸው? ለምንድን ነው 10 ጊዜ ጀምረን 10 ጊዜ የምንወድቀው? ምክንያቱም consistency የለንም። ነገሮችን በመደጋገም ማድረግ አልለመድንም። ሰውነታችንን ከነበረ ከድሮ ማንነቱ ተናጥቆ ለማውጣት ቁርጠኝነት ይጠይቃል። ምንም አይነት ምክንያት ውስጥ፣ ምንም አይነት ነገር ውስጥ ብትሆን ላታቆም ከራስ ጋር ተማምለህ ጀምር። ምንም አይነት ነገሮችህ ዙሪያ ቢከቡ፣ ቢጨልሙብህ፣ ሰዎች ፊታቸውን ቢያዞሩ፣ ነገሮች ባይሳኩልህ ሳታቋርጥ ቀጥል። ያኔ ከግብህ ትደርሳለህ። ድሮ ማንነቱን ቀይሮ በአዲስ ማንነት ሰውነትህ፣ አይምሮህ ሲቀየር ሲዋጥ ይሰማሃል፣ ትረዳዋለህ። ያኔ ደብዛው የጠፋው የወደፊት ምኞትህ እየበራ እየደመቀ ይሄዳል። የድሮ ማንነትህ እየፈዘዘና እየደበዘዘ ታየዋለህ። ውስጥህ ደስታ ስለሚሰማው እጥፍ ድርብ እየሰራ ወደፊት ትዘረጋለህ። ሀሳብህ ላይ ትደርሳለህ። ምኞትህን ትይዘዋለህ። ስኬትህ በእጅህ ይገባል። ይህን ሁሉ ግን ለማድረግ ካቆምክበት ከቆምክበት ተንቀሳቀስ፣ ጀምር፣ አታቋርጥ። ምክንያቶችን ችላ በል። ሰውነትህ፣ አይምሮ የሚሰጥህን የድካም የስንፍና ስሜቶች፣ ምክንያቶች የሚደረድርብህን እምቢ በል። ቢሆንም አደርገዋለሁ፣ እንዲህ ሆኛለሁ፣ ቢሆንም አደርገዋለሁ በል። ያኔ ያሰብከው ይሳካል። ምኞትህ በእጅህ ይገባል። አንተ አዲስ ማንነት ትይዛለህ። ቸር ሰንብት።